ፍቅር እስከ መቃብር አዲስ መረጃ። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ ይህ አክሱም ሳውንድ ነው። ዛሬም እንደተለመደው አንድ መረጃን ይዘንላችሁ መጥተናል። መልካም ቆይታ። በተለያዩ እጅግ ተወዳጅና ግሩም የፊልምና የሙዚቃ ስራዎቹ የምናውቀው ሰው መሆን ይስማው እስከ ዛሬ በፊልሙና በሙዚቃው ኢንዱስትሪ ይዞልን ከመጣው ስራዎቹ መካከል ይህንን እንዲህ ቢያደርገው፣ ይህን ቢጨምርበት ብለን አስተያየት ለመስጠት እንኳን የምንቸገርበትን ድንቅ ስራዎችን እያቀረበ እጃችንን በአፋችን ላይ ከመጫን ውጪ ሌላ አማራጭ እንዳይኖረን ሲያደርገን ቆይቷል። በቅርቡ በዲኤስቲቪ ሲቀርብ የነበረውና በሕዝብ ዘንድ እጅግ ተወዳጅነትን ያተረፈው በአቦል ቻናል ሲተላለፍ የነበረው አደይ የተሰኘው ድራማ ከብዙዎቹ አንዱና ተጠቃሹ ስራው ነው። አሁን ደግሞ በ1958 ዓ.ም. ተጽፎ እስከ ዛሬ ድረስ ተወዳጅነቱን ጠብቆ የቆየውና ደራሲ ሐዲስ ዓለማየሁ ጽፎት ወጋየሁ ንጋቱ እጅግ በተዋበ መልኩ በመተረክ ለሕዝብ ጆሮ ያደረሰውን፣ እስከ ዛሬ ድረስ የትኛውም ባለሙያ ለመድፈር ያልዳዳውን ፍቅር እስከ መቃብር የተሰኘውን የድርሰት ስራ በተከታታይ ድራማነት በ48 ክፍል ለማቅረብ ከኢትዮጵያ ብሮድካስቲንግና ኮርፖሬሽን ጋር ከ41 ሚሊዮን ብር በላይ በጀት ተመድቦለት ወደ ስራ እንዲገባ ውል ተዋውለውና ወደ ስራው ገብተው 12 ክፍሎችን ወይም የመጀመሪያው ምዕራፍ ተጠናቆ ለሕዝብ እይታ በመብቃት ላይ እንደነበር የማንዘነጋው ሀቅ ነው። ሰው መሆን ይህንን የሕዝብ ሀብት የሆነውን ፍቅር እስከ መቃብር የተሰኘውን ስራ በአደራነት የተቀበለው ከኢቲቪ ብቻ ሳይሆን ከብዙ አንጋፋ ባለሙያዎችና ከኢትዮጵያ ሕዝብም ጭምር ነው። ለዚህም ይመስላል ሰው መሆን በአንድ ወቅት በተደረገለት ቃለ መጠይቅ ይህንን ስራ ከሌላው የሚለየው እያንዳንዱ ገጸ ባህሪያት በአንባቢው አይምሮ ውስጥ የተቀረጹና ሁሉም የየራሳቸው ምናባዊ ስዕል ስላላቸው ሁሉንም የሚያስማማ ገጸ ባህሪን ፈልጎ ማግኘት እጅግ አስቸጋሪ እንደነበር ገልጿል። አብዛኞቹ የኪነ ጥበብ ባለሙያዎች ማለትም አንጋፋዎቹን ጨምሮ ስለ ፍቅር እስከ መቃብር ተከታታይ ድራማ ከፍተኛ ውይይት አድርገውበትም ነበር። ይህም ውይይትና እገዛቸው ስራውን ትንሽም ቢሆን ቀለል እንዲል እንዳደረገለት ተናግሯል። ፍቅር እስከ መቃብር መጽሐፍ በወቅቱ የነበረውን የመደብ ልዩነት በድንቅ የአጻጻፍና የገጸ ባህሪ አቀራረጽ ተከሽኖ የተሰናዳ መጽሐፍ ነው። እናም ይህ ወቅት ለዳይሬክተሩ በጣም የራቀና በመጽሐፍ ብቻ የሚያውቀው መቼት ነው። እናም ይህንን ጊዜና ቦታ ለማምጣት በጣም ከፍተኛ ልፋትና ጥረት እንዲሁም የብዙ ባለሙያዎችን እገዛ የሚፈልግ ነበር። ሰው መሆን ይህንን ሁሉ ተቋቁሞ ይህንን ድንቅ ስራ ለሕዝብ ለማቅረብ በቅቷል። ነገር ግን እንዲህ የተለፋበትና ብዙ መስዋዕትነት የተከፈለበት ስራ ገና ከጅምሩ ማለትም የመጀመሪያው ምዕራፍ ተቀርጾ ከማብቃቱ ለሕዝብ ደግሞ አራት ክፍል ብቻ ከመቅረቡ እክል ገጥሞታል። ፍቅር እስከ መቃብር የተሰኘው የሥነ ጽሑፍ ስራ በሐዲስ ዓለማየሁ ወራሾችና በኢትዮጵያ ብሮድካስቲንግ ኮርፖሬሽን መካከል በተነሳው አለመግባባት ምክንያት የእግድ ትዕዛዝ ወጥቶበታል። በጠቅላይ ፍርድ ቤት ዳኞች ብርሃኑ መንግስቱ፣ ማርታ ታዛና እስቲበል አንዱዓለም አማካኝነት የኢትዮጵያ ቴሌቪዥንና ዋልታ ባቀረቡት የይግባኝ ጥያቄ መሰረት በመስከረም 10 ቀን 2017 ዓ.ም ለፍርድ የተሰየሙ ሲሆን፣ ወራሾቹ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ፍቅር እስከ መቃብር የተሰኘውን የድርሰት ስራ በተከታታይ ድራማነት ከማስተላለፍ ድርጊቱ እንዲቆጠብ የገለጹ ሲሆን፣ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ግን እግድ የሚሰጥ ከሆነ ለኪሳራ እንደሚጋለጡ ገልጸዋል። ፍርድ ቤቱ የሁለቱንም ክርክር ከሰማ በኋላ ለዚህ ክርክር መነሻ የሆነውንና ወደ ተከታታይ ድራማነት የተቀየረውን ፍቅር እስከ መቃብር የተሰኘውን የድርሰት ስራ ይግባኝ ጠያቂዎቹ ላይ የኢኮኖሚያዊና የሞራል ጉዳት ሊያደርስ ስለሚችል እስከ ህዳር 13 ቀን 2017 ዓ.ም ድረስ ወይም ከዛም ቀደም ብሎ ቢሆን የእግድ ትዕዛዙ እስከሚነሳ ድረስ ይህ የድርሰት ስራ በሕግ ቁጥር 154 መሰረት በማንኛውም መንገድ ለሕዝብ እንዳይቀርብ አግዷል። በእግዱ መሰረት ለአንደኛው ይግባኝ ባይ ሊደርስ ለሚችለው ጉዳት ማካካሻ እንዲሆን የ200 ሺህ ብር ዋስትና ገንዘብ እንዲያዝ ይሁን ብሏል። ደራሲ ሐዲስ ዓለማየሁ በሕይወት በነበሩበት ወቅት ይህ ስራ ወደ ፊልምነት እንዲቀየር ባላቸው ጽኑ ፍላጎት የተነሳ ይህንን መብት ለሜጋ ማስታወቂያና ኢንተርፕራይዝ በግንቦት ወር በ1995 ዓ.ም ውል የገቡ ሲሆን፣ ውሉን ከተፈራረሙ ከ5 ወራት በኋላ ሐዲስ ዓለማየሁ ሕይወታቸው አልፏል። ይህ ማስታወቂያና ኢንተርፕራይዝ ደግሞ ከስሮ በመዘጋቱ ምክንያት ከዚህ በኋላ በድርሰት ስራው ዙሪያ መብት ያላቸው ወራሾቹ መሆናቸውን በመጥቀስ ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ተቃውሟቸውን ገልጸዋል። ነገር ግን ሜጋ ከስሮ ሲዘጋ ዋልታ ሚዲያና ኮሚኒኬሽን ኮርፖሬሽን የተሰኘው ድርጅት የመጽሐፉን የባለቤትነት መብት እንደገዛው በድርጅቱ የአመራር ቦታ ላይ የነበሩት ግለሰብ ገልጸዋል። ሜጋ በጊዜው ብዙ ዕዳ የነበረበት ከዋልታ ስለነበር ዋልታ ጠቅልሎ ገዝቶታል። ስለዚህ ሜጋ የነበሩትን የውል ስምምነቶች በአጠቃላይ ለዋልታ ሚዲያና ኮሚኒኬሽን ኮርፖሬሽን እንደተላለፉ የቀድሞ አመራር ገልጸዋል። ነገር ግን የወራሽነት መብት አለን የሚሉት ከሳሾች እኛ የምናውቀው ሜጋ ከስሮ እንደተዘጋና ዋልታ እንዳልገዛው ነው ብለዋል። ውሉ ወደ ዋልታ ኮሚኒኬሽን ተዛውሮ ቢሆንም እንኳን እስከ ዛሬ ድረስ ውሉ መታደስ እንደነበረበትና ይህ ስራ ለሕዝብ ይፋ ከመሆኑ በፊት ለእኛ ማሳወቅ እንደነበረበትና በተጨማሪም ይህንን ስራ ተቃውመን ላስገባነው ደብዳቤ ምላሽ መስጠት ነበረበት ብለው ተቃውሟቸውን ገልጸዋል። ሆኖም ግን ፍርድ ቤቱ የግራ ቀኙን ክርክሮች ካዳመጠ በኋላ ለህዳር 13 ቀን 2017 ዓ.ም ቀጠሮ ሰጥተዋል። ከዚህ በተለየ ይህንን የድርሰት ስራ ወደ ተከታታይ ድራማነት ለመቀየር ከታሰበበት ጊዜ በኋላ መቼቱን በጎጃም ክፍለ ሀገር ውስጥ በዲማ ጊዮርጊስ አካባቢ ባለ ቦታ ላይ ትልቅ በጀት ፈሰስ ተደርጎበት ጊዜውን በዋጀ መልኩ ያለምንም እንከን የፊልም መንደር ተገንብቶ እየሰራ ነበር። ቦታው እጅግ ያማረና ማራኪ ከመሆኑ የተነሳ ብዙ ባለሀብቶች ወደ ሪዞርትነት የመቀየር ሀሳብን ያነሱ ሲሆን፣ ይህንን ያስተዋሉ የአካባቢው ነዋሪዎች ተሰባስበው ለአካባቢው አስተዳደር ባነሱላቸው ጥያቄ መሰረት ይህንን ምላሽ ሰጥተዋል። አስተዳዳሪውም ይህ ቦታ ለሪዞርትነትም ሆነ ለሌላ ለምንም አገልግሎት እንደማይውልና እንዲሁ እንዳለ ፍቅር እስከ መቃብር መንደር በመባል ለጉብኝት እንደሚበቃ ገልጸዋል። በሌላኛው መረጃችን ደግሞ ክቡር ዶክተር አርቲስት ቴዎድሮስ ካሳሁን የቢቂላ አዋርድ ሽልማትን ተሸለመ። በሀገራችን እንቁ አትሌት የተሰየመው ቢቂላ አዋርድ ትልቅ ክብር ከሚሰጣቸው የሽልማት ተቋሞች ውስጥ አንዱ ሲሆን እስካሁንም ለበርካታ የሀገር ባለሙያዎች እውቅናን በመስጠት ሲሸልም ቆይቷል። ቢቂላ ሽልማት ወይም ቢቂላ አዋርድ ከሃይማኖታዊ፣ ፖለቲካዊና ከምንም አይነት ትርፍ ራሱን ባገለለ መልኩ በካናዳ ከ50 ዓመት በላይ በኖሩ ኢትዮጵያውያን የተቋቋመ ነው። ይህ ተቋም በትምህርታቸው፣ በንግዳቸው፣ በሙያቸው ብሎም በበጎ አድራጎት ስራ ተሰማርተው ልዩ ስኬት ያስመዘገቡና አርአያ የሆኑ ኢትዮጵያውያንን በየዓመቱ በመሸለም እውቅናን የሚሰጥ ትልቅ ኢትዮጵያዊ መድረክ ነው። በዚህ 10ኛ ዓመት የምስረታ በዓሉን ያከበረው የቢቂላ አዋርድ ተቋም መስከረም 11 ቀን በተደረገው መርሃ ግብር ላይ በሙዚቃው ዘርፍ የዚህ ዓመት ተሸላሚ የሆነው የግጥምና የዜማ ደራሲ ብሎም የሰብአዊ መብት ተሟጋች የሆነው የክቡር ዶክተር አርቲስት ቴዎድሮስ ካሳሁንን በዚህ ግዙፍ መርሃ ግብር ላይ በመጋበዝ ሽልማቱን እንዲወስድ አድርገውታል። በቦታውም የነበሩ ሰዎች ለክቡር ዶክተር አርቲስት ቴዎድሮስ ካሳሁን ደማቅ አቀባበልን አድርገውለታል። በዚህ የዩቲዩብ ቻናል ላይ ቀደም ካሉ አርቲስቶች እንዲሁም ከአዳዲሶቹ የህይወት ታሪካቸውን እንድንሰራላችሁ ወይም መረጃ እንድንሰጣችሁ የምትፈልጓቸው ባለሙያዎች ካሉ comment ላይ ጻፉልን። ቸር ያሰማን ኢትዮጵያዊ።